ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም like አድርጉ፣ እንዲሁም ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ የተለያዩ ድረገጾችን ወይም የተለያዩ platform ኦችን ስንጠቀም በስልካችን ማስታወቂያ እየመጣ በጣም ምርር አድርጎናል። የተለያየ platform ኦችን ወይም የተለያየ website ኦችን ስንጠቀም አጠቃላይ በስልካችን ማስታወቂያ እየመጣ ድብልቅልቅ እያደረገ በጣም አስቸግሮናል ማለት ነው። ይህንን ማስታወቂያ ደግሞ ዘለን ማጥፋት አንችልም ማለት ነው። መጨረሻ ላይ ማስታወቂያው ካለቀ በኋላ skip እያልን ነው የምናልፈው ማለት ነው። ስለዚህ ይህ ማስታወቂያ በፍጹም እኛ ጋር ላይ በስልካችን ድርሽ እንዳይል ማድረግ የምንችልባቸው አራት ቀላል መንገዶች አሉ ማለት ነው። እነዚህን አራት መንገዶችን ካስተካከልን በኋላ የተለያየ platform ኦችን ወይም የተለያዩ website ኦችን ስንጠቀም በፍጹም እኛ ላይ ሊደርስ የማይችልባቸው መንገዶች ናቸው ማለት ነው። ማስታወቂያ የሚመጣበት የተለያየ መንገዶች አሉ። ቡክ፣ ዩቲዩብ፣ ኢንስታግራም፣ ትዊተር እና እንዲሁም ኢሞ፣ ቴሌግራም፣ ዋትሳፕ የመሳሰሉ እንዲሁም የተለያዩ ድረገጾችን በምንጠቀምበት ሰዓት በጣም ሊያስጠቅመን የማይችል አንዳንድ አሉ ማለት ነው። ግን እነዚህ ማስታወቂያዎችን እንዴት እናስቆማለን የሚለው ዋና target ኣችን ሆኖ አራት የተለያዩ ቀላል መንገዶች አሉ ስልካችን ጋር ልናስተካከላቸው የሚገባ ማለት ነው። እነዚህን አራት መንገዶችን ካስተካከልን ግን ማስታወቂያ በፍጹም እኛ ስልክ ላይ ድርሽ አይልም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በማሳያችሁ የተለያየ setting ኦች ላይ ገብታችሁ በጣም ወሳኝና ወሳኝ ለስልካችሁ ማስታወቂያ እንዳይመጣ የሚያደርጉ ወሳኝ አራት setting ኦች አሉ ማለት ነው። እነዛን አራት setting ኦችን እኔ በማሳያችሁ መንገድ እናንተ ጋር እየገባችሁ ማስተካከል ይኖርባችኋል ማለት ነው። በራችሁ የቻናላችን ቤተሰቦች፣ ፕሮግራማችን ከመግባታችን በፊት በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደሰማችሁት የተለያየ platform ኦችን የተለያየ ድረገጾችን ስንጠቀም ማስታወቂያ ስልካችን ጋር እየመጣ በጣም ተቸግረናል። እነዚህን ማስታወቂያዎችን ለማስቆም እንግዲህ አራት መንገዶች እናያለን ማለት ነው። የመጀመሪያው ደረጃ እንግዲህ ስልካችን ጋር ሁላችሁም setting አለ ማለት ነው። ከስልካችሁ ጋር ተሰርቶ የሚመጣ setting ነው። እንደዚህ ገልበጥ አድርገን ማግኘት እንችላለን ማለት ነው setting ን። አሊያ በስተቀር ደግሞ እንደዚህ ከወደ ላይ ሸርተት በማድረግ setting ማግኘት ይችላል። ስለዚህ setting ውስጥ እንገባለን። ገባን በኋላ ወደዚህ ሸርተት በማድረግ እንፈልጋለን ማለት ነው። ወደዚህ ስንገባ እንግዲህ ምን የሚል እናገኛለን? ጎግል የሚል እናገኛለን። አሊያ በስተቀር እዚህ ጋር ጎግል ብለን search ማድረግ እንችላለን። ወይም አሊያ በስተቀር እዚህ ጋር እንደዚሁ መፈለግ እንችላለን ማለት ነው። እንደኔ መፈለግ ትችላላችሁ። እኔ አሁን ለምሳሌ አግኝቼዋለሁ፣ ጎግል የሚለውን አግኝቼዋለሁ። ጎግል የሚለውን አንድ ጊዜ እነካዋለሁ ማለት ነው። ጎግልን የሚለውን አንድ ጊዜ እንደዚህ ከነካሁት በኋላ ነው እዚህ ጋር ሁለት መንገዶች ይመጣሉ። እዚህ ጋር ምንድነው የሚለው? Recommended እና all service የሚል ይመጣልናል። All service ላይ ስናደርገው ወደታች service ስናዘው ads የሚል ማለት ነው፣ ማለት advertising ማለት ነው። ስለዚህ ads የሚለውን አንድ ጊዜ እንነካዋለን ማለት ነው። Ad የሚለውን ከነካም በኋላ ወደ ታች እና ወደ ላይ scroll በማድረግ delete advertising ID እና recent advertising ID የሚል ይመጣልናል። ስለዚህ እኛ የምንመርጠው ምንድን ነው? Delete advertising ID የሚለውን እንነካለን ማለት ነው። Ad ምን እናደርጋለን? Ad delete advertising ID የሚለውን እንነካለን። ከታች በኋላ እሱ ከነካ በኋላ ወደታች አካባቢ delete advertising ID የሚል ይመጣልናል። ይሄ ምንድነው? የመጀመሪያው ደረጃ አጠቃላይ ስልካችን ጋር የሚመጡ ማስታወቂያዎችን እንዲመጡ ተደርጎ የተፈቀዱ setting ኦች አሉ። ወይም አሊያ በስተቀር ደግሞ የተለያየ platform ኦችን ስንጠቀም ወይም የተለያዩ ድረገጾችን ስንጠቀም እንዳጠቃላይ ማስታወቂያዎች እንዲመጡ ተብሎ የተፈቀዱ አሉ ማለት ነው። እነሱን የተፈቀዱላቸውን application ኦች ወይም አሊያ በስተቀር የተለያዩ ድረገጾች ስንጠቀም የመምጫቸውን advertising ኦች ወይም ማስታወቂያዎች የሚመጡበትን መንገድ እንደልትባቸዋለን ማለት ነው። እሱን delete እንለዋል ማለት ነው። Delete ስንለው አጠቃላይ delete አድርገን ይጠፋል። ቅድም ግን advertising የሚል መንገድ ይመጣ ነበረ። ስለዚህ delete advertising የሚለውን ከ delete ነው በኋላ በፍጹም ወደኛ የመጀመሪያው ደረጃ ማስታወቂያዎች ወይም advertising ኦች ሊመጡ አይችሉም ማለት ነው። ከዚህም በኋላ በመሃሉ እንወጣለን ማለት ነው። ሁለተኛው ደረጃ ስንሄድ ደግሞ እንደዚህ ማንም እንፈልጋለን ማለት ነው። ሁለተኛው ደረጃ ስንገባ እንደዚህ እንፈልግና Setting የሚል በድጋሚ እንፈልጋለን ወይም አለበስተቀር እንዲሸርተት አድርገን እንፈልጋለን። እሱን እንደዚህ እንነካዋለን ማለት ነው። እሱ እንደዚህ ከነካም በኋላ ወደ ላይና ወደታች scroll በማድረግ ሚል እናገኛለን። በድጋሚ ጎግል የሚል ውስጥ እንገባለን። ጎግል የሚለው ውስጥ እንገባለን። እዚህ ጎግል ጋር የተለያየ በርካታ የሆኑ ነገሮች አሉ። እነዚህ በርካታ የሆኑ setting ኦችን የምናስተካክልበት መንገድ ነው ማለት ነው። እንደዚህ ከመጣለን በኋላ ቅድም recommended እና all service የሚል መጥቷል። እዛ ጋር ገብተን አስተካክለን ማለት ነው። አሁን ደግሞ የምንገባ ምንድነው manage your Google account የሚል እናገኛለን ማለት ነው። ሁላችሁም ጋር ይገኛል። እዚህ ጋር manage your Google account የሚለው ጋር አንዴ እንደዚህ እንገባለን ማለት ነው። እሱን ስንገባ search ሲያደርግልን ከቆየም በኋላ ምንድነው እዚህ ጋር በርካታ የሆኑ ነገሮች አሉ። Home፣ personal information እና data privacy የሚል እናገኛለን ማለት ነው። ስለዚህ data privacy ውስጥ እንገባለን። Data privacy ውስጥ ከገባን በኋላ ወደታችንና ወደ ላይ scroll በማድረግ ምን የሚል እናገኛለን ካላችሁ My Ad Center የሚል እናገኛለን። እናንተ ጋር ሁላችሁም ላይ on ሆኖ ነው የምታገኙት ማለት ነው። ሁሉም እንዳጠቃላይ ማናቸውም ነገር ለኛ ይጠቅማሉ ተብለው የተሰሩ ማስታወቂያዎች ሙሉ ለሙሉ ወደኛ እንዲገባ ተደርጎ የተሰራ ነው ማለት ነው። ይሄ ምንድነው? Personal ID Google ነው ማለት ነው። ስለዚህ አጠቃላይ ለኛ ይጠቅማሉ ተብሎ personal የሆኑ ማስታወቂያዎች በዚህ በስልካችን ይመጣሉ ማለት ነው። ስለዚህ ምንድነው የምናደርግ? My Ads Center የሚለውን አንድ ጊዜ እንነካዋለን። My Ad Center የሚለው እንደዚህ ከነካም በኋላ search ሲያደርግልን ይቆያል። ሙሉ ለሙሉ ማስተካከል የምንችልበት መንገዶች አሉ። Personal ads የሚል ወደዚህ ወደ ላይ አካባቢ እናገኛለን ማለት ነው። እዚህ አካባቢ አለች። እሷን አንድ ጊዜ እናገኛታለን። እሷም on ሆና እናገኛታለን ማለት ነው። እሷን እንነካታለን። ስለዚህ ይሄ ምንድነው እንዳጠቃላይ ወደዚህ እታች አካባቢ turn off የሚል ይመጣልናል። እሱን turn off እናደርገዋለን። Turn off ስናደርገው got it የሚል ይመጣልናል ማለት ነው። ይሄ ምንድነው? እንዳጠቃላይ personal የሆኑ ማስታወቂያዎች ወደ ስልካችን የሚላኩ ሲሆን እነዛ personal ማስታወቂያዎችን ሙሉ ለሙሉ ያጠፋልናል ማለት ነው። ምክንያቱም እዛ ጋር ስትገቡ እንዳያችሁት on ሆኖ ነው የምታገኙት፣ ግን እዚህ ጋር off ታደርጋችሁት ማስታወቂያ በፍጹም እናንተ ጋር ሊደርስ አይችልም ማለት ነው። ስለዚህ got it እንለዋለን። Got it ካለው በኋላ ሙሉ ለሙሉ off አደረግነው ማለት ነው። እዚህ ጋር እንደምታዩት personal AdSense ን off አድርገናል። ይህንን እንግዲህ personal AdSense ን off ካደረግን በኋላ በመሃሉ back ብለን ወይም በመሃሉ እንወጣለን ማለት ነው። ስለዚህ እንደዚህ አድርገን እንወጣለን። ሶስተኛው ደረጃ ላይ ስንገባ ደግሞ ምንድነው Chrome ውስጥ እንገባለን። ሁላችሁም ለ Chrome application አለ። Chrome application እንግዲህ ስልካችንን ስንገዛ ከሰው ላይም እንግዛው ከሱቅም እንግዛው እንግዲህ ስልካችን ላይ አብረው ተሰርተው የሚመጡ application ኖች አሉ ማለት ነው። አብረው ተሰርተው ከሚመጡ application ኖች ደግሞ አንዱ ቁጥር አንድ Chrome ነው ማለት ነው። Chrome ኣችሁ እንደዚህ ትከፍቱታላችሁ። እዚህ ጋር Chrome ተከፈትን በኋላ እንግዲህ እዚህ ወደ ላይ አካባቢ የሶስት ነጠብጣብ ምልክት ትመጣለች ወይ ሶስት ሰረዝ ትመጣልናለች ማለት ነው። ሶስት ሰረዟን ተመጣች በኋላ እሷን እነካታለን። ሶስት ሰረዟን እንደዚህ ስንነካት ወደ ላይ scroll በማድረግ setting የሚል እናገኛለን ማለት ነው። Setting የሚለው ከመጣልን በኋላ እንደዚህ ወደ ላይ scroll ስናደርገው ምን የሚል ይመጣል?
Privacy and security የሚል ይመጣልናል። ይህንን እንግዲህ privacy and security የሚለውን አንድ
ክለው ወይም ሚስጥራዊ የሆኑ setting የምናስተካከልበት Chrome ላይ የራሱ ድረገጽ አለው። እሱ ይመጣልናል። እሱን እንግዲህ privacy and security የሚለው አንድ ጊዜ እንነካዋለን ማለት ነው። Security and privacy የሚለው ስንነካ ወደዚህ አካባቢ የምናገኘው ዋነኛው setting አለ፣ ads privacy የሚል አለ። ለእኛ ጠቃሚ የሆኑ ማስታወቂያዎች እንዲመጡ ተብሎ የተፈቀደ በ Chrome አሉ ማለት ነው። ስለዚህ እንደዚህ እንነካዋለን። Chrome በኋላ ad topic የሚል አለ ማለት ነው። የመጀመሪያ ደረጃ ምንድን ነው? እንደ አጠቃላይ አዳዲስ ማስታወቂያዎች እንደተሰሩ ወደ ስልካችን እንዲላኩ በ Chrome መንገድ ተብሎ እየተሰሩ አሉ። እሱን እናያለን ማለት ነው። Ad topic የሚለውን አንድ ጊዜ ስንነካው እዚህ ጋር እንደምታዩት ad topic የሚል on ሁና እናገኛታለን ማለት ነው። እዚህ ጋር የሆነች setting አለች፣ on ሁና እናገኛታለን። ማስታወቂያዎች እንዲመጡ ተብሎ እየተፈቀደበት አሉ። አጠቃላይ አዳዲስ ማስታወቂያዎች ሲሰሩ ወደ ስልካችን በ Chrome አማካይነት እንዲላኩ ተብሎ የተፈቀዳለ ማለት ነው። ስለዚህ ምንድነው Chrome ላይ የመጦችን ad topic የሚለውን አንድ ጊዜ off አድርገን እንወጣለን። Back ብለን እንመለሳለን። ከዛ ሲቀጥል ደግሞ set suggested ads የሚል አሁንም ይመጣልና ማለት ነው። ይሄኛው ደግሞ ምንድነው ማስታወቂያዎች ወደ ስልካችን በጥራት ገብተው እንዲታዩ back ብለን እንዳንወጣ የሚያደርጉ ማስታወቂያዎች ደቂቆች እስከሚያልቁ ድረስ እንድንከታተለው ተደርጎ የተሰራ ነው ማለት ነው። Set suggested ads የሚለው ማለት ነው። እሱን አንድ ጊዜ እንነካዋለን። አሁንም እሱን ስንነካ ምንድነው off እናደርገዋለን። እዚህ ጋር on ያለ መንገድ ነው ማለት ነው። እሷንም off እናደርጋታለን። ይሄ ምንድነው ስልካችን ጋር ማስታወቂያዎች ሲመጡ skip ብለን ነው የምናልፈው ማለት ነው። Skip የምንለው መጨረሻ ላይ ማስታወቂያውን ፌስቡክ፣ ኢንስታግራም እና እንዲሁም ዩቲዩብ ላይ ስንጠቀም እንዳጠቃላይ የተለያዩ ማስታወቂያዎች ሲመጡ እነዚህ ምንድነው የምናደርጋቸው?
እነዚያን ማስታወቂያዎችን back ብለን መውጣት መጥፋት ማጥፋት አንችልም ማለት ነው። ምንድነው ማስታወቂያዎች ደቂቃዎች ካለቁ በኋላ ወይ ማስታወቂያ ሙሉ ለሙሉ ከተከታተለ በኋላ skip ብለን ነው የምንከታተለው ማለት ነው። ወይም skip እንለዋለን መጨረሻ ላይ ሲያልቅ። እሱ ግን ማስታወቂያ እንደመጣ ቀጥታ back ብለን የምናጠፋበት መንገድ ነው ማለት ነው። ይሄንን off አድርገናል። ተመልሰን እንወጣለን ማለት ነው። ከዛ ads management የሚል ይመጣልናል። Ads management የሚለው እንግዲህ አጠቃላይ ማስታወቂያዎች ሲመጡ ያለ ገደብ እንዲለቀቁ ተብሎ የተሰሩ ናቸው ማለት ነው። ያለ ገደብ ማስታወቂያዎች ወደኛ እንዲለቀቁ ስለተደረጉ ምንድነው የምታደርገው? ይህንን setting ሙሉ ለሙሉ እናያለን ማለት ነው። ይህንን setting ስናየው አጠቃላይ እንደዚህ ስንከፍተው እዚህ ጋር off ሆኖ እናገኘዋለን ማለት ነው። ይሄኛውን ደግሞ on እናደርጋለን። ከዛኞች ተመሳሳይ ነው። ይሄኛው ምንድነው? አጠቃላይ ያለ ገደብ እንዲለቀቁ ተብሎ የተለቀቁ ads ኦች ወይም ማስታወቂያዎች እዚህ ጋር ላይ ሙሉ ለሙሉ እኛ መቆጣጠር እንችል ወይም ሙሉ ለሙሉ እንዲቆምልን የምናደርግበት መንገድ ነው። On እናደርገዋለን ማለት ነው። ስለዚህ ይህንን ካበራን በኋላ ሙሉ ለሙሉ ጨርሰናል፣ መውጣት እንችላለን በመሃሉ back ብለን ማለት ነው። ወደ አራተኛውና ወደ መጨረሻው እንሄዳለን ማለት ነው። እሱ ምንድነው? ወደ አራተኛውና መጨረሻው ስንሄድ እንደዚህም አሁንም ከስልካችን ጋር ተሰርቶ የሚመጣ application setting የሚል አለ። በድጋሚ እሱን እንፈልጋለን። እሱን እንደዚህ እንፈልግና እንደዚህ ካጣነው ወደ ታች እንደዚህ ገልበጥ አድርገን ላይ እናገኘዋለን። እሱን እንነካለን። እሱን ከነካን በኋላ ወደ ዋነኛውና ዋነኛው መንገድ ስንገባ ምንድነው apps የሚል እናገኛለን። Apps የሚል ስልካችሁ ጋር አለ ከሌለ እዚህ search bar ኡ ላይ search በማድረግ ማግኘት ትችላላችሁ። Apps የሚለውን አንድ ጊዜ እንነካዋለን። Apps የሚለው ነገር ስንነካ እንግዲህ አጠቃላይ download አድርገን የምንጠቀማቸው application ኖች አሉ፣ ወይም ከስልካቸው ጋር ስሬት አብረው ተሰርተው የመጡ application ኖች አሉ። ሙሉ ለሙሉ ይመጣሉ ማለት ነው። እሱ ምንድነው? እነዚህ application ኖች እንግዲህ የተለያየ form ያላቸው application ኖች አሉ። እነሱን ምንድነው ከ Play Store ስናወርዳቸው በነዛ application አማካኝነት የተለያዩ ማስታወቂያዎች ይመጣሉ ማለት ነው። እንግዲህ እዚህ application ስንገባ ማጥፋት የምንችልና ማጥፋት የማንችላቸው application ኖች አሉ። ማጥፋት የምንችላቸው እንግዲህ ከ Play Store ላይ ያወረድናቸው application ናቸው። አሊያ በስተቀር ደግሞ ማጥፋት የማንችላቸው ደግሞ ከስልካችን ጋር ተሰርተው የመጡ application ኖች ናቸው። ለምሳሌ Chrome ን ለምሳሌ እስኪ እንንካው። Chrome ን ስንነካው እንግዲህ እንደምታዩት እዚህ አካባቢ ወደታች አካባቢ እንደምታዩት እንግዲህ delete ና delete ወይም uninstall የሚል ይመጣል ማለት ነው። ምክንያቱም እዚህ ጋር ማጥፋት የምንችል ከ Play Store ላይ እኛ ያወረድናቸው application ኖች ናቸው ማለት ነው። እነዚህ ግን ከስልካችን ጋር ተሰርተው ስለመጡ ማጥፋት አንችልም ማለት ነው። እነሱ እንደዚህ እንወጣለን። እንወጣና እንግዲህ ይሄን Chrome አጠቃላይ ማጥፋት አንችልም ማለት ነው የሚል አለ አንድ application ማለት ነው። እኔ ብዙ ሰዓት እጠቀመዋለሁ። ይሄንን ደግሞ ከ Play Store ያወረዱት ነው ማለት ነው። ምንድነው ከ Play Store ስላወረዱት አጠቃላይ መጥፋት ይችላል፣ delete ማድረግ እችላለሁ ማለት ነው ስፈልግ። እና ምንድነው እዚህ ጋር ላይ እሱን ስነካው እዚህ ጋር እንደምታዩት ምን ይመጣል ነው open uninstall እና የሚሉ አጠቃላይ የምናደርግበት መንገድ ይመጣል ማለት ነው። ይሄ ምንድነው አብዛኛው ጊዜ ከ home ኣችን ወይም ከስልካችን ላይ screen ኑ ጋር ላይ አጥፍተነው ሳይጠፋ እዚህ ጋር ቁጭ ብለው በ background ላይ ቁጭ ብለው ማስታወቂያዎችን የሚለቁብን application ኖች አሉ። እዚህ ጋር ላይ እናንተ አጥፍታችሁት ወይም ማስታወቂያ ላይ በጣም የሚያስቸግራችሁ application ካለ አጥፍታችሁት በ background ግን ቁጭ ብሎ ማስታወቂያዎችን የሚልክልባችሁ application አለ። እዚህ ጋር በመፈለግ ሙሉ ለሙሉ ማጥፋት ትችላላችሁ ማለት ነው። ቻናላችን ቤተሰቦች እንግዲህ አጠቃላይ እዚህ ጋር ያሉ application ኖቹ ሙሉ ለሙሉ ፈልጋችሁ ማጥፋት ያለባችሁን application ወይም ከዚህ በፊት አጥፍታችሁት እዚህ ጋር ቁጭ ብሎ ማስታወቂያዎችን boost እያደረገ የሚያስቸግራችሁ application ካለ ሙሉ ለሙሉ ማጥፋት ትችላላችሁ ማለት ነው። ካጠፋችሁ በኋላ ወጣችሁ እንዳሻችሁ መጠቀም ትችላላችሁ ማለት ነው። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እነዚህ አራት setting ኦችን ካስተካከላችሁ በኋላ በፍጹም እናንተ ላይ ማስታወቂያ ሊመጣ አይችልም ማለት ነው። ሙሉ ለሙሉ ማስወገድ ትችላላችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስል ነበረ። ማስታወቂያ እየመጣ ለሚያስቸግራችሁ ሰው በዚህ በአራቶች ቀላል በሆኑ መንገዶች ገብታችሁ ማስተካከል ትችላላችሁ ማለት ነው። በዛሬው ርዕሰ ጉዳይ በ setting እንዴት እናስተካክላለን ብለን አራት ጉዳዮችን አይተናል። ቀጣይ ደግሞ ማስታወቂያ እንዳይመጣ የሚያደርጉ ሙሉ ለሙሉ የሚያስተማምኑ application ኖችን ይዤላችሁ እመጣለሁ ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስል ነበር። ቀጣይ እንደተለመደው በአዲስ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።